በጣም እግዚአብሔር ብዙ ነገር አድርጎልኛልና ወደዚህ ወደ መስቀሉ ኃይል ዓለም አቀፍ ቤተክርስቲያን ከተቀላቀልኩበት ጊዜ ጀምሮ እና በጣም ድንቅ ጊዜ ነው የሆነልኝ። ጌታ ይባረክ። እኔ በጣም መናገር የምፈልገው የዛሬ 15 ቀን አራተኛው እሁድ ይህ አጥቢያ ሲመረቅ እዚህ ነበርኩና በጣም ደስ የሚል ጊዜ ነው ያሳለፍነው። ለ1 አመት ከ3 ወር፣ ለ1 አመት ከ3 ወር ወንድሜ የኔ ታናሽ መከላከያ ሄዶ ነበር እና ሄዶ በጣም በቃ ስልክ ይደውል ነበር። የሄደበት ጊዜ ይደውል ነበር እና እኔ ከአዋሳ ለመጀመሪያ ጊዜ ወደ መቂ ሲመጣ ማለት ነው። ለመጀመሪያ ጊዜ ወደ መቂ ሲመጣ መኪና ውስጥ ላይ ነገሌ ደርሼ እያለሁ ደወለልኝ። ደውሎ ያንተን የኢትዮጵያ ንግድ ባንክ ላክና ብር ልኬ አላቅምና ልላክላችሁ የሚያስፈልጋችሁም ብሎ እሺ ብሎ ወስዶ ከመቼ መቼ እኔ ብሩ ገንዘቡ ይገባል ብዬ የጠበቅኩ እያለ ከዛ ሰዓት ጀምሮ፣ ከዛች ንግግር ሰዓት ጀምሮ ስልክ መደወል አቆመ። ለ1 አመት ከ3 ወር ስልክ ደውሎ አያውቅም፣ ሰምተን አናውቅም። ቤተሰቦች በጣም በስጋት ነበሩ። እዚህ የዛሬ 4 ሳምንት መጥቶ ነበረ ፕሮግራሙን እና እግዚአብሔር ተናገረ። አባትም ተጨንቋል፣ እናትም ተጨንቃለች። እኔ በቃ ጸልዬ ጸልዬ በመጨረሻ ጸሎት ራሱ አቆሜያለሁ። ምክንያቱም የእሱም መኖር ለመስማት ነው የሚፈልገው እንጂ በቃ አለው የሚለው ድምፅ ማለት ነው። ከዛ ወደ ቻይና ወስዷሉ አሉ፣ ከዛ ወደ ሱዳን ወስዷሉ ይላሉ። በጣም ብዙ ነገር ነው የሚያወሩት። አሁን እኔ ብዙ አላራዝምም እና ይህ ሁሉ ሰው የሚመሰክር ስለሆነ ትላንት ወዳ ደውሎ እኔ በሕይወት አለሁት ብለዋል። ለጌታ
ለጌታ ለኢየሱስ ሃሌሉያ። እንግዲህ ዛሬ አራተኛው ሳምንት ሳገለግል የሰማችሁ ያያችሁ ሰዎች እስቲ እጃችሁ ከፍ አድርጉ። የእሱ አባት መሆኑን አናውቅም። እሱ ነው የሚናውቀው እንጂ ቤተሰብ አናውቅም፣ አላስተዋወቅም። ግን ጉባኤ መካከል የጠፋ ልጅ ምክንያት ምናልባት ምን ይሆን የሚል ፖሊስ ጋር የተያዘ ነገር ያለው ልጅ ሄዶ ጠፍቷል። ይደውልሃል፣ ትሰማለህ፣ መልካም ሆኗል ተብሎ ቃል ወጣ። 1 ዓመት ከ3 ወር የጠፋው መልእክት በመጣው በ15ቱ በህይወት እንዳለ ተደውሎልናል። ወንድማችን አለ፣ ቤታችን ላይ አለ ብሏል። ደስ ይላል።
በጣም ነው ደስ ያለኝ። እኔ እዚህ ጋር mother ና father ን አላስተዋወቅኩም። መልእክቱ ራሱ ሲመጣ ጸጥ ብዬ ነው አለው ማለት እንደ እያወቅ እንዳላወቀ ሰው እኛ ማለት ነው መቸኮል የለብኝ ብዬ። ከዛ በጣም ተጨንቀ ለ27 ለ28 ዓመት ሁሉ በቃ አገልግለል ዋጋ ከፍለናል። አባቴ ለ40 ዓመት ነው church ላይ ነው የሚያገለግለው፣ ሙሉ ጊዜ አገልጋይ ነው እና ምንም የተሳካለት ነገር የለም። አሁን ግን እግዚአብሔር ሲናገር በዚህም በዛም ጥይታ ያለው ሲል አሁንም ዝም አልኩት። ከዛ በቃ ስለ ልጅ ተጠንቀቅ ሲል እሱ አባቴ ነው፣ ደግሞ ያኛው ጥይት ምናምን የሚተኮሰው ወንድሜ ነው አልኩት። በቃ ከዛ እግዚአብሔር በታላቅ ተአምር ነው እና ይህን ያደረገው። አሁን እኔ ያለሁት ወደ አፋር ክልል ነው ብሎ ለእግዚአብሔር እልልታ ጭብጨባ አምጥቶ ደስ ብሎኛል። ወንድም ማለት ታላቅ ነገር አይደለም። እውነቴን ነው። እኔና ወንድሜ አንድ ላይ ነው ያደግነው። ትምህርትም አንድ ላይ ነው የገባነው። እኔ በድርጅት በፕሮጀክት ነው ያደግኩት። ደብተር የተሰጠኝ፣ ልብስ የተሰጠኝ ለእሱ አይሰጠውም። የኔን ልብስ የለበሰ ነው ወንድሜ ያደገው እና በጣም ነው የሚያሳዝነኝ የወንድሜ መኖር። እኔ በቃ ተስፋ ቆርጫለሁ። ከዚህ በኋላ ብዙ ልጆች ሞቶ እኛ ሰፈር ላይ ለቅሶ ወጥተዋል። አንዳንዱ ሳይሞት ራሱ ለቅሶ ይበሉታሉ። Father ና mother ግን በእግዚአብሔር ስለሚያምኑ አይሞትም፣ ልጃችን ይኖራል። ግን መጨረሻ father ን በቃ ተስፋ ቆረጠ። ልጄ እንጂ አንተ በቃ ካለ ይበቃኛል አለ ተስፋ ቆርጦ። እግዚአብሔር ግን ታማኝ አምላክ ነው። ተናግሮ ቃሉን አይበላም። እውነቴን ነው የምላችሁ። እጃችሁን ከፍ አድርጉና እግዚአብሔር ተናግሮ አይዋሽም በለው አንዴ። በጣም ደስ ብሎኛል። እግዚአብሔር አምላክ የእግዚአብሔርን ሰው እጃችሁን ዘርጉና ከዚህ በላይ በለው አንድ ጊዜ፣ ተባረክ በለው አንዴ፣ አልፈህ ሂድ በለው አንዴ። እውነት በሱ ውስጥ ላይ ያለው የእግዚአብሔር አጀንዳ በእናንተ ህይወት ላይ ይፈጸም።
አሜን። አጨብጭቡላቸው። እሺ፣ አንዳንድ ሰው እየዘለለን እናስመሰክራለን። ልጅ የተሸከመች።
ለእኔ እግዚአብሔር ያደረገልኝ ነገር ድንቅ ነገር አድርጎልኛል። በዚህ ቤት ውስጥ ሁለት ጊዜ አንዴ አክስቴ በጣም ታማ ደርቃ ሞተች በተባለችበት መታ እዚህ ህይወት ዘርታ ዛሬ ለምስክርነት እመጣለሁ እያለች ናት። ሁለተኛ ደግሞ የሆነልኝ አክስቴ እዚህ ቤት ስትመጣ በሸክም የገባች ሴትዮ ነበረች። ዛሬ ግን ጎንበስ ቀና ብላ ሰርታ በልታ የምትወጣ ሰው ናት። ብዙዎቹ ያውቋታል። እዚህ ጋር ምንም መራመድ ምግብ አትበላም። እግሯ ደራርቆ እጇ ደራርቆ ተሸክሞን እዚያ አስጥተናት ነው። ለደቂቃ እንኳን እዚህ መታ በቃ አልተቀመጠችም።
ልክ መድረክ ስትረግጥ ነው እግሯ የቆመ አክስቴ ማለት ነው። እግዚአብሔር ይባረክ። አሁን ደግሞ ሁለተኛ የሆነልን ነገር ሮብ ሌሊት 8 ሰዓት ይሄ ልጅ ተያዘ። 8 ሰዓት ላይ ህልም አየሁ አለች። ህልም አይቼ ብድግ ስል ልጁ እየተጣጣረ ነው። አንገቱ ደርቆ፣ እጁ ደርቆ፣ እግሩ ደርቆ እዚህ ጋር ሮብ ዕለት ሐሙስ ዕለት እዚህ ጋር ያያችሁት አሉ። እነ እነሱ አይቶታል። ብዙ ብዙዎች አሉ እዚህ ጋር አዩ። ተስፋ ቆርጠን እግዚአብሔር ግን ምንድን ነው ያልኩኝ እኔ ይሄ ልጅ አይሞትም፣ ዛሬ መድረኩ ላይ አስቀምጠዋለሁ፣ በእግዚአብሔር ቤት ሙቶ አይመለስም ይሄ ልጅ ብዬ እዚህ መድረክ ላይ አምጥቼ አስተኛሁት። ይሄን ሕፃን ልጅ ያየ ሰው አለ፣ ብዙ ሰው አይቶታል። ግን በጣም ጸለዩለት። ለእሱ የጸለየለት የዛን ሰዓት ፓስተር የሉም ነበረ። ይኸው እዚህ ጋር ቁጭ ብለዋል። ሲጸልይለት የነበረ አቅፎት ይሄ ልጅ አይሞትም ብሎ ሲጸልይለት የነበረ ተስፋ ቆርጠናል። ያንጠራራዋል፣ ይነጥቀዋል፣ በቃ ሞተ ብለን ካካ ይጥላል። እጁ ደርቆ እግሩ ደርቆ ይሄ እግሩ ወደ ኋላ ነበረ የሚታጠፈው የሕፃን ልጅ። ወይኔ አምላኬ ወይ ቢሞት ባንተ ዘንድ ይሁን፣ አጋንንት ይሄን ልጅ ግን አይንጠቅብን እያልን ነበረ። ሐሙስ ዕለት እዚህ የነበር ነው እኛ ሐዋሳ ሂዷል ተብሎ ነበር። እሱ ግን ይዘን ሂደን እሱ መጥቶ ጸለየልን። ስማቸውን አዎ ተጸለየልን። ዛሬ ግን ይኸው በፊት ለፊታችሁ ደህና ልጅ ይዘን መጥተናል እኛ።
ለጌታ ለኢየሱስ ከዚህ በላይ ይገባዋል።
ሃሌሉያ።
እግዚአብሔር ግን አላሳፈረንም። በእውነት ምንድነው ወደ አሁኑ ልክ ሲታመም ሆባ ነው ሲሉን፣ እሺ ደምም እንሰጣለን ለሆባ ብለን ደም ሰጠን። ሆባ ነው ተባለ። ካካም ስንሰጥ ደግሞ ታይፈስ ነው ተባለ። የዚህ ልጅ እግር ማለት ነው ተንጠራራ።
እሺ ያውላችሁ በፊታችሁ አሁን ይቆማል። ሰላም ነው።
አሁን ሰላም ነው። ይበላል፣ ይጠጣል። ከዚህ church ወጣን። ሐሙስ ዕለት ማታ ወደ 1 ሰዓት ምናምን ነው የወጣ ነው ከዚህ church ማለት ነው። እዚህ ቆይተን ቀኑ ሙሉ እዚህ መድረክ ላይ ነው ያስተኛሁት አምጥቼ የመጀመሪያ ጊዜ አይሞትም፣ እዚህ መድረክ ከረገጠ አይሞትም ነው ያልኩት። ባለባጃጁም እባክህን አፋጥንልኝ ያልኩት፣ ምክንያቱም ይሄ ልጅ አይሞትም፣ እዛ church ከሄደ ይድናል። ለምን አክስቴ ላይ አይቻለሁ።
ለጌታ ለኢየሱስ ክብር።
እግዚአብሔር ይመስገን። ዛሬ ይኸው በፊት ለፊታችሁ ይዘን ቁመናል። እግዚአብሔር ይባረክ። ለእኔ የደረሰልኝ አምላክ ለእናንተ ይድረስላችሁ። በዚህ ቤት ውስጥ ሁለቴ አይቻለሁ። የደራረቀ ሬሳ ይዤ መጥቼ በሕይወት ይዤ ተመልሻለሁ።
አሜን። ለኢየሱስ ከዚህ በላይ ይሁንለት ክብር።
እልልታ ሲያንሳው ነው፣ እልልታ ሲያንሳው። የዛን ቀን እኔ እንደተጨነኩ ማንም አይቷል። እዚህ ከበች መድረክ ላይ እንዴት እንደሆን እኛ ነው የምናውቀው። አንዳንዳቸው አይተዋሉ፣ እዚህ ውስጥ አገልጋዮች አይተዋሉ። የዚህ ብላቴና መንቀጥቀጥና ሊነጥቀው አውሬው ሊነጥቀው የወጣውን አውሬ ጌታ ኢየሱስ ግን አስመልጦልኛል። እግዚአብሔር ይባረክ።
እሰይ፣ ደስ ብሎሻል? ባለቤትሽ የት ሄደ? ባለቤትሽ የት ገባ?
ባልየው እንዲህ በጣም ይቸገሩ ነበረ። እነሱ ከሀገር ቤት ሲመጡ በጣም ብር ይዞ ሀብት ይዞ ነበር የመጡት። ዝዋይ ላይ ሲመጡ ከአምስት ሰራተኛ በላይ ነበር እነሱ ቤት ሲሰራ ነበረ። ከአንዳንድ ግን እየመነመኑ እየመነመኑ የሚበሉትን ድረስ አጡ እነዚህ ሰዎች። እና በቃ እዚህ መጥቶ ቃል ወጣለት፣ ስራ ታገኛለህ፣ በአሁን ከትንሽ ቀን በኋላ ይደወልልሃል ብሎ ቃል ሲያወጣለት ለዚህ ተካልኝ ይባላል ባለቤቷ ቃል ወጥቶለት ጅማ ላይ ተጠርቶ ለስራ ሂዷል። አሁን
ለጌታ ለኢየሱስ ይገባል።
እግዚአብሔር ይባረክ። ብዙ ነገር ሆኖልናል። ብዙ ነገር በዚህ ቤት ሆኖልናል። ተቀጥሯል። መጥቶም እነሱን አንዴ አይቶ ተመልሷል። አንድ የምናገረው ነገር ግን ቢኖረኝ ፓስተር ቃል እንዲያወጣልኝ እፈልጋለሁ። እነሱ የሚኖሩበትን አካባቢ አንፈልገውም፣ ያ ቤት አልሸጥልም ብለዋል እና ያ ቤት እንዲሸጥልኝና ከዛ አካባቢ ላይ እንድትወጣ ቃል እፈልጋለሁ ከሱ።
እጃችሁ ከፍ አድርጉ።
ቆማችሁ 90 ሰው ይመሰክራል።
አሜን።
እግዚአብሔር አልንቀሳቀስ ያለው ነገር ሁሉ ያንቀሳቅሰዋል፣ ያንቀሳቅሰዋል።
አሜን።
ጩሁና አሜን።
Eenyu obboleessi kiyya federaala deemee ture, federaala dhaamee ture, biirootti haamicha waliin dhandheeti naa kadhatanii jiranii amma galeera as jira, waan yaa ulfaatu. As jira, galeera tulluu jira. Kalee na bira dhufee amantii dhabee dhaqeeti baga waan isi galche jedheeni deebi'ee mana kiyya dhufee an dura torba.